ከትንሽነቴ ሰልፍ አልበዛብኝም፣ ግን we do have that በጣም።
ምን አድርጌ ነው የምታስጨንቀኝ ምናምን የምትይበት moment አለ?
እና የለም እንዴ እናንተ ጋር የለም guys?
ማለት መጽሐፍ ቅዱስ ማንበብ ያልቻለ ሰው መዝሙር እስኪጽፍ ድረስ ማለት ነው። ወይም
አንተ ትለያለህ።
ታሪካቸው ነው፣ ታሪካችን ነው። የኛም ታሪካችን ድካም ነው። ከድካም ውጭ ምን ታሪክ አለ?
በአራዳ ቋንቋ 23 ማሰር ምናምን ይባላል። ማለት ምሕረት እኮ አይገባኝም እኔ ይላል።
ድካሚ ነው በቃ ማለት በቃ የምር እንደዚህ ብዬ ነው የምዘምረው ጌታን። Literally መዝሙር እየዘመርኩ የሚሆን እየሰማሁ ስጸልይ በቃ this is me።
ያሱን መዝሙር እንድዘምሩ ይፈልጋሉ። እውነት ሰሞኑን በጣም ስትነቃቂበት ነበር።
ካልክ ምን ይደረጋል?
የነከሽበት ሰው አለ መሰለኝ። ከትንሽነቴ ሰልፍ ይበዛብኛል፣ እንቅፋቱ በዝቶ ያደካክመኛል። እፎይ የምልበት ያ የእረፍቴ ሰዓት ላይኔ አይታየኝ፣ ከአእላፍ ቀናት ላይኔ አይታየኝ፣ ከአእላፍ ቀናት። ከትንሽነቴ ሰልፍ ይበዛብኛል፣ እንቅፋቱ በዝቶ ያደካክመኛል። እፎይ የምልበት ያ የእረፍቴ ሰዓት ላይኔ አይታየኝ፣ ከአእላፍ ቀናት ላይኔ አይታየኝ፣ ከአእላፍ ቀናት። ጌታ ሆይ ምክንያቴን አላውቀው መስቀሌ ብዙ ነው፣ ትከሻዬን አስፋ ችዬ እንድሸከመው፣ ትከሻዬን አስፋ ችዬ እንድሸከመው። ጌታ ሆይ ምክንያቴን አላውቀው መስቀሌ ብዙ ነው፣ ትከሻዬን አስፋው ችዬ እንድሸከመው፣ ትከሻዬን አስፋው ችዬ እንድሸከመው። በኢየሱስ ምን አይነት በጣም ጭንቀት ውስጥ ቢሆን ነው ግን ይህን መዝሙር የጻፈው።
ግን በጣም ነው ደስ የሚለው።
አሁን በእኔ ህይወቱ ባልተፈተነ ሰው ህይወት ስትሰሚው ነዋ ደስ ያለሽ። አይ serious ግን ማለት በጣም deep አልሆነም፣ የሆነ በጣም ጭንቀት ውስጥ ያለ ነው ይመስል ምን ትከሻዬን አስፋው ምናምን ከባድ feeling ነው።
ስትዘምረው ምንድን ነው የሚሰማክ?
እንጃ እሱን ነው የማስበው እና ያስጨንቀኛል፣ በጣም የሚያስጨንቀኝ።
አንተ ስትዘምረው ያስጨንቃል?
አሁን እንደዚህ እኮ እዚህ ጋር የሆነ በጊታር ምናምን እንዴት ነው እኛ አሁን ለመዘመር ነው የምንዘምረው ያለ ነው። አሁን እዚህ ጋር ወይ የሆነ በጣም ግን መዝሙር ውስጥ ሆነሽ ከሰማሽው በጣም ነው የሚያመው። ምክንያቱን አላውቀውም። ምንድን ማለት ለምንድን ነው የምታሰቃየኝም ነገር ነው እኮ ጌታን በጣም በሰማሁት ቁጥር ነው የሚረብሸኝ። አንዳንዴ እርብሽ ነው የሚያደርገው።
ያ ከባድ ነው። አዎ።
እውነት አዎ፣ ከትንሽነቴ ሰልፍ ይበዛብኛል ማለት like በጣም እንትን ነው።
እንቅፋቱ እንቅፋቱ በዝቶ።
ግን በቃ ያሳዝናል።
ያደካክል ማለት የሚያርፍበት ቀን በቃ ጨንቆታል ማለት ነው ሰውየው እኮ።
የሆነ በጣም ነው የሚያሳዝነው ጌታ።
እፎ የምልበት የእረፍቴ ሰዓት በቃ እዛ ሩቅ ነው፣ ኧረ አሳርፈኝ ምን አርጌ ነው እኮ ማለት personal ም አይመስልም።
አለን እኮ እኛም እንዲህ አይነት personal life። እኔ አለኝ personally ጌታ። አይ ከትንሽነቴ ሰልፍ አልበዛብኝም፣ ግን we do have that በጣም።
እንደዚህ ምን አድርጌ ምን አርጌ ነው የምታስጨንቀኝ ምናምን የምትይበት moment አለ?
እና የለም እንዴ እናንተ ጋር የለም guys? እንዴ የለም? እኔ ብዬ አውቃለሁ ብላ አታውቅም። እኔ ብዬ አውቃለሁ። ኧረ እኔ በደንብ ብዙ ቀን።
እንዲህ ብለህ ታውቃለህ?
እንዳትኮንኑኝ። አይ ከትንሽ ሰልፍ ለምን በዛብኝ ሲጀምር ያን ያህል ሰልፍ የለብኝም፣ ግን like why me ብዬ አውቃለሁ።
ኧረ እኔም መልኬን ትሰራ ነው እንደምን ባስለቅሶኝ ያውቃል።
Obviously እንዲህ በጣም።
ማለት ምንድን ነው ከኔ ጋር ነው እንዲ ያለ ችግር፣ ሰው ከኔ ውጭ አግኝተህ አታውቅም ብዬ አውቃለሁ። ጌታን የምር ስናወራ።
Exactly አሁን ይሄ መዝሙር እንደዛ ነው feeling ኡ በቃ ይመስለኛል። ማለት እሱ እንደዛ የዘመረው ይመስለኛል። እኔ ስዘምረው እንደዛ ነው feel ያደረኩት።
ያው ሰዎች የምንነካበት መነካት እንግዲህ ይለያይ ይሆናል። ግን እኔም personally እኔ ብቻ ለምን ሆንኩኝ ምናምን፣ ግን እንዲህ በዜማ ሲሆን ዜማ የሆነ የሚያባባ ነገር አለው አይደለ? መዝሙር።
ያሳዝናል።
እንዲህ ለአይኑ እኮ አይታየውም ሰውዬው እኮ የሚረጋጋበት ቀን።
እንደዛ ነው። እኔም ስዘምረው እንደዛ የምረጋጋ መስሎኝ አይደለም የእውነት ስዘምረው። አሁን like አሁን በዚህ moment እንደዛ feel ላላረግ እችላለሁ፣ ግን exactly ተሰምቶኝ ስዘምረው ግን እንደዛ ነው obviously። Yeah ብቻ እንደዚህ አይነት መዝሙሮች በደንብ ነው እንትን የሚሉት የሚነኩት። አግዘኝ፣ አቅቶኛል፣ ደክሞኛል።
አዎ የድሮቹ እንደዚህ ነገር ላይ ያተኩራሉ የምልሽ በቃ ሲደክሙም እጃቸውን ዘርግተው ነው የመጡት። ኃጢአትም ሲሰሩ መጣውን መዝሙሮቻቸው ምናምን በብዛት ደስ ይላል።
ታሪካቸው ነው፣ ታሪካችን ነው። የኛም ታሪካችን ድካም ነው። ከድካም ውጭ ምን ታሪክ አለ? እንዲህ ምን ነው ዝም አልክ? የለ አትደክምም እንዴ?
እኔ በጣም የሚገርመኝ መዝሙር ነው። ማለት ልክ እንደ biography ነገር የሆነ ሰው በቃ ከልጅነቱ ጀምሮ በችግር ውስጥ እየመጣ የሆነ ሰው እና ልክ የሆነ ሰዓት ላይ end up ያደርጋል ብሎ ሲያስብ እንደ አዲስ ሲጀምር እና በቃ ምናልባት ብዙ ነገር አድርጎ አድርጎ መፍትሄ ሲጠፋበት ወደ እግዚአብሔር እየተናገረ አይነት ነው። እኔ ምንም deal ማድረግ አልችልም፣ deal አድርግልኝ እና lonely ነኝ፣ በቃ በጣም ከባድ burden ነው እና እሱን ደግሞ handle ማድረግ አልችልም። ስለዚህ እባክህ ድረስልኝ አይነት ነው እና በ challenging moment ውስጥ እንደዚህ አይነት ነገር specially አሁን youngsters እዛ age ላይ ስንሆን ምናምን ወይ ካምፓስ ስንሆን ወይ high school ውስጥ ስንሆን እንደዚህ እንደዚህ ብቻችንን የምንሆንባቸው time ኦች አሉ። በእንደዚህ አይነት time I think እኔም ካምፓስ አስታውሳለሁ።
ይህ መዝሙር?
አዎ፣ ይህን song በጣም አስታውሰዋለሁ።
በትንሽነት የሰልፍ
ብቻ ደስ ይላል። አሪፍ song ነው።
Yeah የምር የእግዚአብሔርን እርዳታ በትክክል የሚጠይቅ ነው አይደል? በቃ እኔ አልችልም፣ just እርዳኝ።
ልክ ሲጀምር እኔ በቃ feel አደርገዋለሁ።
Loneliness።
ለማልቀስ ተቀባብለ የሚሆን መዝሙር ነው። በቃ በተለይ እንዲህ ብቻህን የሆንክበት ሰዓት ላይ አይከፈት እየዬ ነው የምትለው። እኔ እንደዛ ነው የምለው። ሲጀምር የምመርጠውን መዝሙር አይደለም እንደው ይሄ ድንገት ሲከፈት ካልሆነ እንዲህ ቁጭ ብዬ ቆይ አንድ ጌታን በዚህ መዝሙር ልበለው ካልሽ በጣም ስቅስቅ ብለሽ ነው የምታለቅሺው።
በጣም ነው በጣም ባርባር የሚያስብል ነው። ጌታም ባርባር ያስብላል። Yeah፣ ግን still ደስ ይላል።
አሁን ራሱ ከፋኝ።
ከፋ ደግመን ዘምረው እንዴ? በደንብ እንዲከፋን አንዴ ደግመን ዘምረው።
መዝሙሩን።
ቃልህን ለማንበብ ዓይኔ ታወረ፣ እንዳልጸልይ ጉልበቴም ታሰረ። አንተን እንዳላስብ አይምሮዬም ዛለ፣ እግሬም ወደ ጥፋት ኮበለለ። እኔስ ጌታ ሆይ ድካም ይዞኛል፣ ድምፄንም
ለውጥልኝ።
ጠፋሁኝ ጌታ ካልደረስክልኝ፣ ዓለም እንደ ጎርፍ አንከባለለኝ፣ በኃጢአት ባህር ልሰጥ ነውና ጌታ ሆይ እባክህ እጄን ያዘኝ። አትጨክን ጌታ በኔ በልጅ፣ አውቃለሁኝና ጉድለቴ። ጌታ ሆይ አሁን ከኃጢአቴ ማረኝ፣ የምመራበት ምዕራፍ ስጠኝ።
Nice.
ኧረ ደክሜያለሁ፣ አታጨብጭብልኝ ተው።
አይ ለ performance ነው ያጨበጨብኩ።
ኡፍ፣ እኔ ግን ይህ መዝሙር ስሰማ የምር የምር በጣም ድካሚ ነው። በቃ ማለት በቃ የምር ኡፍ፣ እንደዚህ ብዬ ነው የምዘምረው ጌታን። Literally ይሄ መዝሙር እየዘመርኩ ይሁን እየሰማሁ ስጸልይ በቃ this is me፣ በቃ እንደዚህ faint ያደረገ ሰው ታውቅ፣ ጌታ ምስክር የምሬን ነው። በቃ እንደዛ ነው የሚሰማኝ ማለት ነው። እና I wish እንደዚህ ሁሌ እንደዚህ እንደደከምኩ፣ I mean እንደደከምኩ in a sense ደካማነቴ ለእግዚአብሔር እየነገርኩ ቢሆን ደስ ይለኛል።
I think በጣም honest ስለሆኑ መሰለኝ እንዲህ ስሜቱ የሚጋባው። ለግጥም ሳይሆን የምርም ያሉበት ስለሆነ ይመስለኛል ስሜቱ የሚጋባዋ። Like ለማለት ያህል ሲሆንና እኮ ሆነሽ ስትጽፊው ይለያያል ይመስለኛል።
ደግሞ እውነት ነው ማለት እንደክማለን። በቃ እኔ አሁን በጣም ማለት እደክማለሁ obviously በቃ እና በጣም የሚያስታውሰኝ ድካሜ እንዳለ ድርድር የሚመጣው ኡፍ፣ እና ግን በቃ relief ም አለው at same time። ድካምን ነግረህ ስትነሳ በቃ የሚያግዝ አካል እንዳለ ስለሚሰማክ ደስ ይላል። ይሄኛው መቼም ዘፈን ነው መዝሙር ነው አትይም አይደል እስራኤል? አሁን ለምሳሌ አሁን የመጀመሪያው ቁጥር ቃልክን ለማንበብ ዓይኔ ታወረ፣ እንዳልጸልይ ጉልበቴ ታሰረ። Which means ይሄ የመጀመሪያው ድካም አንዱ ይሄ መንፈሳዊ ልምምድ ማጣት አይነት ድካም ነው። ከዛ ደግሞ ይሄ በኃጢአት መድከም ደግሞ አለ። ይሄኛው የልምምድ ድካም ይመስለኛል። እኔ እንጃ እንግዲህ አላውቅም የሚተረትረው ሰው። እኔ ግን personally እንደዛ የምረዳው አንዳንዴ ማንበብ መጸለይ አቅቶን ያውቃል። At the same time ደግሞ መኖር አቅቶንም ያውቃል። ይሄ በቃ ደከመኝ አሁንስ ማለት አግዘኝ እንጂ like ብቻዬን እየለፋው ነው አይነት ድካም። ለሁለቱም እኔ ለመንፈሳዊ ድካሜም በምድር ላይ ለምመላለስበትም ለ normal ድካሜም እጠቀመዋለሁ እኔ personally። እናንተ አትደክሙም እንዴ? እንደ በረታ ሰው ነው።
እንዴ? አይ እኔ በጣም feel ስለማደርገው ነው፣ የምር መዝሙሩ በጣም ደስ ስለሚለኝ ነው የምልሽ። እኔ ስለደክም ከኔ ጋር እያይዤው ሳይሆን በቃ የእነሱ ትክክለኛ ስሜታቸውን የዘመሩበት መንገድ በጣም ይገርመኛል። በቃ እግዚአብሔር የሚፈልገው ይህንን ይመስለኛል። የሆነ አንዳንድ ሰው እኮ ድክምክም ብሎ በኑሮም በምንም ምናምን ኃይለኛ ኃይለኛ የሚያጫውተዋል። እነሱ ጋር በቃ ደክም ያለውኝ ይኸው እሺ የምታደርገኝን አድርገኝ አይነት ነገር ነው። እና እንደው more of አንዳንድ ጊዜ ወይ የሆነ የእነሱን life እያየው ምቀና ይመስለኛል። እኔም ሂጄ በቃ ደክሞኛል ምናምን ብለው አንዳንዴ እኮ ወይ ድካምሽን መናገር አፍረሽ ምናምን የጠፋሽባቸው ጊዜያቶች የሉም። በኃጢአትም በምንም ድክምክም ብለሽ ይሄ እግዚአብሔር ሩሩ እንዳልሆነ ነገር፣ እግዚአብሔር የሆነ እስክትመጪ እንደማይጠብቅሽ አይነት ነገር አይደል? ግን ይመስለኛል እኔ የሚገባኝ እግዚአብሔር በቃ የሚጠብቀኝ ነው፣ የሆነ እስክመጣ የሚጓጓ አይነት ነው። እና መዝሙሩ ላይ የምርም ሄደው ይኸው እኔ ልጅ ነኝ በቃ እንዳረከኝ አርከኝ አይነት፣ ቃልንም አላነብም አልጸልይም አይኔ ታውሯል ምናምን ምናምን ሲሉ በቃ እኔ ይሄ ነኝ እያሉ ነው። እና ያ እንደውም ያ እንትናቸው ግልጽነታቸው ትንሽ ያስቀናኛል።
ይነካካል።
አሁን ደስ ይላል።
ኢንዲየስ?
እኔ በጣም የሚገርመኝ ነገር intimacy ያቸው ከእግዚአብሔር ጋር ያላቸው ቅርበት ይገርመኛል። ማለት መጽሐፍ ቅዱስ ማንበብ ያልቻለ ሰው መዝሙር እስኪጽፍ ድረስ ማለት ነው። ወይም መጸለይ ያቃተው ሰው totally serious ነው ማለት ነው።
ኧረ አንተ ትለያለህ።
መጽሐፍ ቅዱስ አለማንበብ በጣም serious ጉዳይ ነው ማለት ነው። እና like these days አሁን majority አሁን research ቢሰራ maybe አብዛኛው ሰው መጽሐፍ ቅዱስ ያላነበበ ነው ማለት አብዛኛው including ministers፣ ሁሉንም ሰው ለማለት ሳይሆን አብዛኛው ሰው እንደዛ ይመስለኛል። ለመሸምደድ ለምናምን ሳይሆን ቃሎቼ መንፈስ ናቸው ስላለ ከዛ መንፈስ ነው energy የምናገኘው፣ ኃይል የሚሰጠን እግዚአብሔር ከቃል ውስጥ ነው። እና ይህ song እኔ የሚያስታውሰኝ like የሆነ ሰዓት ስንደክም በጣም አቅማችን ሲዝል ምናምን በቃ አሁን አቅቶኛል እና እኔ በጣም ያስገረመኝ እስቲ በድካም ውስጥ ሆነው እግዚአብሔር እንደሚመልስ ተስፋ አላቸው። ለምን እግዚአብሔር የወደቀውን ያነሷል፣ የሳተውን ይመልሷል፣ የደከመውን ያበረቷል። ስለዚህ ከአብ ዘንድ ጠበቃ አለን ብሏል። ድጋሚ በጣም ብዙ ነገር አለ እና እነዛን ሁሉ ነገሮች ተስፋ አድርገው በእግዚአብሔር ፊት ያኛው እግዚአብሔርን በመፈለጋቸው ምክንያት የሚያገኙትን energy እና መጸለይም ማንበብም ለካስ ከዛ ነው የሚመጣው እና እንደዛ።
አሁን ስትል ልክ እኛ ይሄ ማለት መጽሐፍ ቅዱስ ማንበብ አሁን አለማንበብ በጣም normalize እየተደረገ ነው አይደል? እውነትን ነው። ይሄን ራሱ mention ማድረግ እውነትን ነው። Yeah, አሪፍ ናቸው።
እንደገና ደግሞ these days ድካምሽ መናገር አይፈቀድም። ማለት አብዛኞቹ ትምህርቶች ተቀይረው ብርቱ ነኝ በል ምናምን እና ግን these days በጣም ብዙ ክርስቲያኖች ነው depressed እየሆኑ ያሉበት ሰዓት ነው። Because ድካማቸውን ይዘው ወደ እግዚአብሔር pretend ስለሚያደርጉ በእግዚአብሔርም በሰውም ፊት hide ያደረጉትና heal ሳያደርጉ ይቀራሉ ማለት ነው።
ቅድም ይሱ ስትለው የነበረው ነገር ነው አይደል? Almost ግልጽ መሆን በራሱ አይደለ? Like በቃ ከደከምሽ ደክም ያለው ድፍት ጣል።
ሰው የተለየ ሀሳብ አላት መሰለኝ እየሳቀች ነው።
አትደክምም እሷ። ኧረ ኧረ እባክሽ ኧረ እሺ የእኔ እናት ያጽናው።
አይለያችሁ።
እሱ አይለያችሁ። ሌላ ምን እንላለን?
አይለያችሁ።
ከዚህ ጋር relate የሆነ ሌላ መዝሙር እስቲ እንዘምር።
ጌታዬን ልማጸን ያዋጣኛልና እንቅልፌን ልሰዋ ሲነጋ ሌሊቱ ትንሽ ቢያስጎነጨኝ የምህረቱን ጽዋ ፊቱን መለስ አድርጎ እምባዬን ካይኔ ሲያይ ፈውስ ይሆንልኛል። ሩሩ ነው ፍጹም ነፍሴን ከአንድ ሁለቴ አድኖ ሰጥቶኛል። ፍጥረት አሸልቦ እንቅልፍም ተጭኖ እኔ ግን አይኖቼ ገና አልተከደኑ የምሕረቱን ደጆች እሻለው አሁን አሁን። የበደሌን ብዛት ቆጥሮ ቢመዝነው ምሕረት አይገባኝ በውድቅት ሌሊት የከበረ ስሙን መጥራት መብት የለኝ። ነገር ግን ጌታዬ እንደ ሰው አይደለም ዘላለም የሚጥል አልተኛም ሌሊቱ ደጁን አንኳኳለው እግሬ እስከሚዝል ፍጥረት አሸልቦ እንቅልፍም ተጭኖ፣ እኔ ግን አይኖቼ ገና አልተከደኑ፣ የምሕረቱን ደጆች እሻለሁ። የበደሌን ብዛት ቆጥሮ ቢመዝነው ምሕረት አይገባኝም። በውድቅት ሌሊት የከበረ ስሙን መጥራት መብት የለኝም። ነገር ግን ጌታዬ እንደ ሰው አይደለም፣ ዘላለም የሚጥል፣ አልተኛም ሌሊቱን ደጁን አንኳኳለሁ እግሬ እስከሚዝል። ፍጥረት አሸልቦ እንቅልፍም ተጭኖ፣ እኔ ግን አይኖቼ ገና አልተከደኑ፣ የምሕረቱን ደጃፍ እሻለው አሁንም አሁንም።
ኧረ በእናትህ እውነት ደጁን የምር ያንኳኳን ይመስለኝ። በጣም ነው ደስ የሚለው። ኧረ ከባድ ነው። ከዚህ ባልወጣ ደስ ይለኝ ነበር። ብንደጋግመው ጌታን የምሬን ነው። ብንደጋግመው በጣም ነበር ደስ የሚል። Especially ሁለተኛው ቁጥር በጣም ነው ደስ የሚለኝ።
እኔ በጣም ስሜታዊ ያደርገኛል ይህ መዝሙር። ሁሉ ጊዜ በዘመርኩት ቁጥር በጣም ስሜታዊ ያደርገኛል። እውነት ሁለተኛው ቁጥር በተለይ የሆነ ሌላ ነገር አለው፣ በጣም ሌላ ነገር አለው። ደስ ይላል። እግዚአብሔር ይባርከው ደረጀ ከበደን። ከዚህ mood እንውጣ።
ስለ መዝሙሩማ እናውራ ትንሽ እንግዲህ።
ምን እያለ ነው ያለው መዝሙሩ? ማለት of course አንድ ሰው የተጨነቀ ሰው ነው፣ ግን at least ከለመንኩት I know ዛሬ ማለዳ ላይ ይመልስልኛል፣ የሚመልስ እርግጠኝነት faith አለው አይደል? ሁለተኛው ደግሞ ልክ ሰቆቃወ ኤርምያስ ላይ እንደሚለው እስከ መጨረሻው አይተውምና፣ ማለት አሁን እንትን እንደሚለው እንደውም ከጉድጓድ ውስጥ እንትን አደረገኝ በደል ምናምን ብሎ እግዚአብሔር ግን እስከ መጨረሻው ድረስ እንደማይቀጣ፣ ሁሌ እንትን እንደማይል እና እንደማይተው የሚናገርበት part አለ። እና እንደዛ አይነት ነገር እና ቅድም እንዳልከው በደል እንዲህ ቢበዛ እንደዛ ከሆነ መፍትሄ የለኝም፣ ግን በምሕረቱ ብዛት ግን እሱ ደግሞ እስከ ሁሌ ስለማይቆጣ አይነት ነገር እና በዛ አብራር ግን still እርግጠኛ ነኝ I know ማለዳ ላይ ይመልስልኛል። እንደገና ደግሞ ብዙ ሞቶች አልፎልኛል አይነት ነው። ከዚህ በፊትም ህይወቴን መልሶ ሰጥቶኛል።
ነፍሴም ከአንድ ሁለት
ሩሩ ነው ፍጹም። አዎ።
ይሄ ሰውዬ reputation አለው፣ ከዚህ በፊትም ይሄ ሆኖልኛል። So ዛሬም ደግሞ አሁን ይሄ ሌሊት አልተኛም፣ ሰው ይተኛል፣ ግን እኔ የምተኛበት ርዕስ የለውም። ገባ? ርዕሱ የሚያስቀምጥ ነገር ነው። በቃ የሚተኛበት ሰዓት ነው፣ ግን የሚያስቀምጠው ነው። እና ግን መብት ስላለኝ ሳይሆን ደግሞ የምጠይቀው just because I have that reputation እና ደግሞ ሁሌም ስለማይቆጣ ስለማይተው አይነት ነገር።
አዎ፣ ሲጀምር ራሱ
ለዘላለም ስለማይተው ነው የሚለው መዝሙሩ። ምንድን ነው የሚለው መጨረሻ ላይ? አልተኛም።
ደጁን አንኳኳለሁ እጅ እግሬ እስከሚዝል፣ አሁን ሌሊት ደጁን አንኳኳ እጅ እግሬ እስከሚ ምሕረት አይገባኝም በውድቅት ሌሊት የከበረ ስሙን መጥራት፣ ነገር ግን ጌታዬ እንደ ሰው አይደለም ዘላለም የሚጥል፣ አልተኛም ሌሊቱን ደጁን አንኳኳለሁ። ሲገባ ገና ሲጀምር እንትኑን ሂሳቡን ሰርቶ ነው የሚጀምረው። ጌታዬን መማፀን ያዋጣኛል። መጀመሪያ ይመስለኛል ይሞክራል እኮ ሰው እንደ ሰው ይሞክራል ምናምን እና ደግሞ የሆነ እንዳልሽውም እንትን ልምድ አለው። ሲጀምርም በቃ የሆነ ተሰብሮ ነው የመጣው። ግን ሲነጋ እርግጠኛ ነኝ ምሕረቱ ነው ያለው። አሁን ሰዎች ጋር ሞክሬያለሁ መፍትሄን፣ ሰው የሆነ ቦታ ላይ አይቻለሁ መፍትሄን፣ እዚህ እዛ ሞክሬያለሁኝ። አሁን ጌታ ጋር ነው የሚያዋጣኝ። ሲነጋ ደግሞ እንደሚሰጠኝ እርግጠኛ ነኝ። ግን በቃ ድክምክም ብሎ ይኸው ብሎ ራሱን አስጥቶ ነው የሚመጣውና ስሜቱም በጣም እንደዚህ ይለኛል ለማለት ነው።
በጣም
ጨርሻለሁ።
እንትን እኔ ጌታን የሚገርመኝ part የሆነ ነፍሴን ከአንድ ሁለቴ አድኖ ሰጥቷታል ማለት he has that experience before እና ያውቀዋል። እግዚአብሔርን በቃ በደንብ ነው የሚያውቀው እና ደስ ነው የሚለው ይሄ አለ አይደል? ይሄ የእግዚአብሔርን ምሕረት I know እንትን ማናናቅ የለብንም መዳፈርም፣ ግን በቃ የምር ሩህሩህነቱን በቃ ያውቀዋል እና that's why በቃ ድፍት ብሎ ዛሬም አይተወኝም እና እንዳልከው ሲነጋ ደግሞ ምሕረቱን አያለው። በቃ ውይ በጣም ነው ልብ የሚያሳርፈው ጌታ፣ በጣም ደስ የሚለው እውነት በቃ ጣል አውቃለሁ do it። ከዛ ግን እስከዛ እስኪሆንልኝ ግን አልለቅህም ማለት በቃ ደጁን አንኳኳለሁ እጅ እግሬ እስከሚዝል እስክትከፍት ድረስ አላቆምም፣ ቢዝልም አላቆምም ነው እስቲ።
እንትንም አለዋ ምንድን ነው በአራዳ ቋንቋ 23 ማሰር ምናምን ይባላል። ማለት ምህረት እኮ አይገባኝም እኔ ይላል።
ምንድን ነው?
ምህረት የበደሌን ብዛት ቆጥሮ ቢመዝነው ምህረት አይገባኝም መብቴም አይደለም። በእርግጥ አሁን አንተን ማረኝ ማለት መብቴ አይደለም ግን ይላል ደግሞ እዛ ጋር በውድ መስራት መብቴ እንደ ሰው አይደለም።
ነገር ግን ጌታዬ እንደ ሰው አይደለም።
በቃ አንተ በሰው እንደ ሰው አይደለም፣ ዘላለም ምጥለኝ አይደለም። እና በቃ እጄ ይይዛል፣ እግሬ ይይዛል፣ ጉልበቴ ይይዛል፣ ሰው ተኝቷል። ምንድን ነው ሲነጋ አይደለም የሚለው፣ ሲነጋ በቃ ልቀቀኝ ልሂድ ሲለው ካልባረከኝ አለቀ ታግሎ ያመጣው እንትኑ ነው። So ከዚህ በኋላ ስምህ ይቀየራል ምናምን የሚለውን ጥቅስ በደንብ በቃ ገብቶታል። ታግሎ መጨረሻ ላይ ይሄ እየደጋገመ የሚሰራው ኃጢአት ይሄ ምናምን የሚያደርገው ድካሙ ምናምን ልቅቅ አድርጎት ማንነቱ ስሙ ምናምን እንደሚቀየር ገብቶታል። ይሄ ሰውዬ በጣም at the same time ያሳርፋልም ድካምሽንም ያሳይሻል።
ኧረ በጣም የሚያሳርፈው
የሚጋባ አይነት ስሜት አለው።
እንዲህ
የሚገርም ነው ማለት ልክ እንዳላችሁት ነው። Already ሁሉም ሰው ካለበት የህይወት system ውስጥ ወጥቶ ነው ራሱን እየተመለከተ ያለው። Like ሰው ሁሉ የራሱ ነገር ውስጥ ነው። እሱ ግን የሆነ ቦታ pause አደረገ እና ከዛ ድጋሚ ያለበት situation አይቶ miss አድርጓል ብዙ ነገር። ስለዚህ በቃ correct አድርገኝ ወደ አንተ መልሰኝ እና የሚገርመው እንዳለ በቃ ለእግዚአብሔር surrender ማድረጉ song ኡ በጣም ደስ ይላል። በራሱ መንገድ fix ከማድረግ ይልቅ እግዚአብሔር ወይ በቃ surrender አሁን መጽሐፍ ቅዱስ ሲናገር የተሰወረ ኃጢአት እንኳን ቢኖርበት እግዚአብሔር እንዲያነጻው ባያስተውል እንኳን እሱ እንኳን አይገርም ማለት በቃ እኔ እንኳን miss ያደረኩት ነገር ካለ እስኪል ድረስ እና እሱ ነገር ደስ ይላል በጣም። እና በሚያጋጥመን challenge ውስጥ በእያንዳንዱ ድክመት ውስጥ still እግዚአብሔር ሰውን መመለስ እንደሚችል አምኖ መዘመር በጣም ትልቅ ነው። በጣም እሱ ነገር
ያሳርፋልም እንዳለውም በቃ ድካምንም ቀለል አድርጎ ለመናገር በቃ ደከመኝ የሚለውም አለ። እንደገና at same time እንደሚያሳርፍም እንደገና እንዳልከው ሰው ሁሉ ፍጥረት አሸልቦ እንቅልፍም ተጭኖ አንተ ባልከው context ም ይሆናል። ይሄ ከመተኛት ጋር ብቻ ሳይሆን አንድ አይነት የ life ልምምድ ላይ ግን እኔ ግን ነቅቻለሁ።
ግን ራስን ማሰብ
በቃ conscious ሆንኩ፣ ድንገት አወቅኩ ትክክለኛ መንገድ ላይ እንዳልሆንኩ። ይሄም አሪፍ መገለጥ ነው። እንደዚህ እንደውም አላየሁትም ነበር።
በቃ እዛ ዘመን ላይ ያሉ ዝማሬዎች በቃ ያላቸው ምስኪንነት በጣም ነው የሚያሳዝነው።
በጣም ደስ የሚል መዝሙር ነው። አዎ፣ ስበረኝ ነው መልሰኝ ነው ጌታ ጠግነኝ እንዳለ።
ይህ ምናልባት በቃ ይሄ መመሰጡ ጊዜ የሚበላው ነገር ምናምን social media ው ምናምኑ ስለሌለባቸው ቁጭ ብሎ ራሳቸውን ለማየት ለመመርመር ጊዜ የሚያገኙ ይመስለኛል። እኔ አንዳንድ ጊዜ ራሴን እፈራዋለሁ። ማለት ቁጭ ብዬ ድካሞቼን ለማሰብ ምንድን ነው ህሊናዬን መስማት ወይም የሆነ ራሴን ማዳመጥ ምናምን በጣም የሚያስፈራኝ ነገር ነው። So ወዲያው የሆነ የምደበቅበት ነገር አላጣም። Friendship ወይ movie ወይ ምናምን ብዙ አሁን available ነው። ያን ጊዜ ይመስለኛል ራስን ለማዳመጥ በጣም ብዙ ጊዜ አለ። ስለዚህ በቃ ራሳቸውን ገምግመው ምን ብለው እግዚአብሔር ፊት ሲሄዱ በቃ አውላልቀው ይኸው ምናምን ብለው አለ። በጣም ብዙ መዝሙሮች አሉ እንደዚህ አይነት።
አዎ፣ ከዚህ አልፎ እንትን ይሄ ማለት ማድረግ ያቃታቸው ልምምድ አሁን እኛ በጣም normalize ያደረግናቸው የሆነ መዝሙር አለ እንደውም ይቅርታን ለማድረግ ልብ ያልሆን እያሉ ይሄ this much ማለት ይቅርታ ማድረግ አሁን የክርስቲያን ግዴታው ነው። አንድ Christ ን አውቃለሁ የሚል ሰው ግዴ ግን ያቅተናል። So ግን still አቃተኝ፣ ይቅርታ ማድረግ አቅቶኛል እና እርዳኝ።
ያሱን መዝሙር እንድዘምሩ ይፈልጋሉ። እውነት ሰሞኑን በጣም ስትነቃቂበት ነበር።
ካልክ ምን ይደረጋል?
የነከሽበት ሰው አለ መሰለኝ።
ካልክ ምን ይደረጋል?
ምሕረት በእኔ ላይ እንዲሆን እሻለው፣ እኔ ግን በቀልን ወዳጅ አድርጌያለሁ። ነፍሴ ተጎሳቅላ ፍጹም ሳያምርባት ተኮንና እንዳትቀር ይቅርታን አስተምራት። ይቅርታን ለማድረግ ልብ ያለውን እያለው እግሬ የሚራመደው ሸካራ መንገድ ነው። የእግዚአብሔር ልጆች ድካሜን ታውቃለህ፣ ዳብሰኝ እንደገና ትለውጠኛለህ። ይቅርታ ለማድረግ ልብ ያለውን እያለው እግሬ የሚራመደው ሸካራ መንገድ ነው። የእግዚአብሔር ልጆች ድካሜን ታውቃለህ፣ ዳብሰኝ እንደገና ትለውጠኛለህ። ወንድሜን ማቁሰሌ እጅግ ይረሳኛል፣ የተበደልኩትን መቁጠር ይጥመኛል። ምን አለበት ታዲያ ልቤን ብትሰብረው፣ መኮትኮቻው ብረት መዶሻው በእጅ ነው። ይቅርታ ለማድረግ ልብ ያለውን እያለው እግሬ የሚራመደው ሸካራ መንገድ ነው። የእግዚአብሔር ልጅ ሆይ ድካሜን ታውቃለህ፣ ዳሰኝ እንደገና ትለውጠኛለህ። ይቅርታ ለማድረግ ልብ ያለውን እያለው እግሬ የሚራመደው ሸካራ መንገድ ነው። የእግዚአብሔር ልጅ ሆይ ድካሜን ታውቃለህ፣ ዳሰኝ እንደገና ትለውጠኛለህ።